ያንዬ ወዳጅ ጌታው ነቢ ዘይኔ ሙሐመድ ነብዬ ሰለላሁ ዐላ።
ነቢ ሰላም አላ ረሱል ሰላም አላ ሙሐመድ ነብዬ ሰለላሁ ዐላ።
ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ ሙሐመድ ነብዬ በሐረር በጓጉ በንጉስ ባና ጌታዬ ዋሲሮ ለጉር ዘለቀና ዳና አብቦ አፈራ ደሞ ለጠቀና ቃል ላይ ዘነበ የሀድራው ደመና እንደ አባይ ጎረፈ ረጋ እንደ ጣና ሙሐመድ።
ሰለላሁ ዐላ። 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 ሰለላሁ ዐላ።
ከአዲስ አበባ 520 ኪሎ ሜትር ያህል እንደተጓዝን ወልዲያን እናገኛለን። ወልዲያን አለፍ ብለን ዶሮ ግብርን አቋርጠን የዳና መንደርን ዳገቱ ላይ ከርቀት ማየት ይቻላል። ከጥቂት ደቂቃ ጉዞ በኋላም መንደሯ ይደረሳል። ከአዲስ አበባ 520 ኪሎ ሜትር ያህል ተጉዘን ወልዲያ ደረስን። ከዚያም 25 ኪሎ ሜትሮችን አቋርጠን እዚህ ዳና መንደር ላይ እንገኛለን። ዳና ከ138 ዓመት በፊት በዳንኤል አወል ወይም በሼህ አህመድ አደም እንደተመሰረተች ይነገራል። ዳና የወሎ የዕልም መሰረት ነች። የወሎ ብቻ ሳይሆን የሀገራችን ታላላቅ ሙስሊም ምሁራን ትምህርት የቀሰሙባት ስፍራ ነች። ለሀገራችንም እስላማዊ መሰረት እንደጣለች ይነገራል። ዛሬ ትኩረታችን ዳና ላይ ነው። ተከታተሉ። ወደ ዳና መስጂድ ከመዝለቃችን በፊት ስለ ዳና አመሰራረትና የዳና መሪዎችን እናስተዋውቃችሁ። ጊዜው በአፄ ዮሐንስ ዘመነ መንግሥት ነው። በዚያን ዘመን የሙስሊሞች ተጠሪ ጀማሉዲን አንይ ነበሩ። ወቅቱ ለነ ጀማሉዲን ፈታኝ ነው፣ የውጊያና የሽሽት ጊዜ። በዚህ ሁኔታ ላይ ሆነው ከመሞታቸው ቀደም ብለው ካስተላለፉት ኑዛዜ ጋር በተያያዘ ነው የዳና አመሰራረት። በኢትዮጵያ የእስልምና ታሪክና የሀበሻና የአረቡ ዓለም ግንኙነት ላይ ሰፊ ጥናት ያካሄዱት ሼህ አደም ካሚል ስለ ዳና አመሰራረትና ታሪክ ይነግሩናል።
ኑዛዜያቸው ምንድን ነው ያሉት? ሼህ አሕመድ አደምን ጠሩና አንተ አሕመድ፣ ለአደም አባርያን ነበሩ የሚጽፉት እንግዲህ ኑዛዜውን። አሕመድ አደም ማለት የቁልላህ አባት ልጅ ዳንኤል አወል፣ አንተ ዳና የምትባል ቦታ ሂደህ ዳና የምትባለውን center መስርት አሏቸው። ይችን ቦታ ማለት ነው። እዚች መጡና ሰዎቹን እዚህ ገበሬዎች ነበሩ፣ አሰባሰቡ። ቃዲም ነበራት። ትንሽ ቤቶች ናቸው። ብዙ ሰፊ ህብረተሰብ የላትም። ይሄ መስጊዱ ሁሉ አልተመሰረተም ገና ያን ጊዜ። እዚህ መጡና ሰዎቹን አነጋገሩ። እዚህ ያሉትን በመንደሩ ሰፋሪዎችን፣ እባካችሁ እዚች ጋራዋ ላይ እንደው ዳስ አድርጌ ቁርአን ባቀራ ምን ይመስላችኋል? ትተባበሩኛላችሁ ወይ ብለው ጠየቋቸው ይባላል። ቃዲም ነበራት የመንደሩ የኗሪዎቹ። እኛ ይሄን ከብት የምናሰማራበት ነው፣ ጨካ ነው። ከፈለክ መንጥርና እዛው ዳስህን ሰርተህ ቁርአን አቅራ አሏቸው። ከዚች ችን አቀበት ወጥተው እንግዲህ ጥላ አርገው ከዛፍ ዳስ እንለዋለን። አየህ፣ ከዛፉ ከቅጠሉ ቆርጠው እዛች ጋር እንደ ጥላ አርገው ቁርአን ማቅራት ጀመሩ። አሁን ዳና ተመሰረተች። አየህ፣ የዳና መስረታ ይሄ ነው። እዚች ጋራው ላይ ዳስ ሰሩ፣ ቁርአን ማቅራት ጀመሩ ሼህ አህመድ አደም። ከዛ በኋላ እንግዲህ ዕልም የሚፈልግ ቁርአን መቅራት የሚፈልግ ወደ እሳቸው ጋር መጉረፍ ጀመረ። እዚህ ቦታ ላይ ወደ ስንት ዓመት ቆዩ? 22 ዓመት። ያን ጊዜ ግንብ አልነበረም፣ normal መስጊድ ነበር የነበረው። ቃዲው ህዝቡን አስተባብሮ አንድ አቅማዳ ያህል ስንቅ አዋጣላቸው ይባላል። አዋጥተው ገበሬው ሰጣቸው እንዳይራቡ። ያችን እየተቀለቡ ቁርአን ማቅራት ጀመሩ፣ ኪታቡንም ጀመሩ። ዳና እንግዲህ መስረተዋ በዚህ ተጀመረ።
ዳናን በዋናነት ሶስት መሪዎች ሲያስተዳድሩት ቆይተዋል። ከነዚህ ሶስት መሪዎች ጎን ለጎን የሚታወሱ እንደነ ሼህ ሲራጅ ሸረፈዲንና እንደነ ሼህ ሚስባህ ያሉ የመንዙማ ሊቆችም ይታወሳሉ።
አንድ እንትን ነበራቸው group መንዙማ የሚለው እነ ሲራጁዲን እነ መሐመድ አመዴ፣ ይሄ መንዙማው ክፍል ነው። በጸሐፊያቸው ደግሞ ሼህ አህመድ ዲማ ነበሩ። በኢማምና ሼህ ዑመር ነበሩ። ሁሉም እያንዳንዱ ዘርፍ ነበረው፣ ሁሉም የቻለ እዛ እንደማንም ቆይታቸውን ሲራጁዲን ከአንይ ጋር እንግዲህ ቆይተው ይሄ ተራ መንዙማ በሙሉ እሳቸው ጋር ነው የደረሱት። ከአንይ በፊት በ10 ዓመት ነው የሞቱት ሲራጁዲን በ1291 እንደ ሂጅራ አቆጣጠር። ምክንያቱም አንይ ያለፉት በ1300 ነው። በ9 ዓመት ይቀድማሉ። በሲራጁዲን ሞት አንይ በጣም ተሰምቷቸው ነበር ይባላል፣ አዝነዋል። ለማንኛውም ሲራጁዲን እንደዚሁ ሞተው እዚሁ መንደራ ነው የተቀበሩት። እዚህ ጋር አስፈቀዱ። ገበሬውን ተባበራቸው። አንድ አቅማዳ እህል ሰጧቸው። ላይ ወጥተው እንግዲህ መንጥረው እንትናቸውን መገንባት ጀመሩ። ይችን ዳሳቸውን። ያን ጊዜ ግንባታ አልነበረም። በአጋጣሚ ምንም የለም፣ ዳስ ነው።
اللهم صل على محمد نبي زيني نبي زيني يا قرة العين.
اللهم صل على محمد نبي زيني نبي زيني يا قرة العين.
اللهم صل على محمد نبي زيني نبي زيني يا قرة العين.
اللهم صل على محمد نبي زيني نبي زيني يا قرة العين. اللهم صل على محمد نبي زيني نبي زيني يا قرة العين.
እስኪ እናወድሰው በምናውቀው አፍ የጤባ ሙሽራ የጤባ ሸሪፍ ቀልባችን አነሳው መደዱን ሊጎርፍ ልወዝውዘው እንጂ እንደምን ልረፍ ያን የወዳጅ ጌታው ነቢ ዘይኔ ነቢ ዘይኔ ነቢ ዘይኔ የቁረተ ላይኔ።
የእያንዳንዳቸው የዳና ማዕከል መሪዎች ማረፊያ ኸልዋ እናገኛለን። አሁን የሚገኘው ትልቁ መስጂድ በሦስተኛው አንይ ሼህ መሐመድ ዘይን ዘመን እንደተሰራ ይነገራል።
اللهم صل على محمد نبي زيني نبي زيني يا قرة العين. اللهم صل على محمد نبي زيني نبي زيني يا قرة العين.
ይኸው ዳሳቸውን እዚች ጋር መስርተው ቁርአን ማቅራት ጀመሩ። ዳንኤል አወል ማለት ነው። ደረሶች መሰባሰብ ጀመሩ። በቁርአን ጀመረ፣ ወደ ኪታብ ተረማመደ። አሁን እንግዲህ እዚህ አካባቢ ላይ የሚያሳየን ትልቅ ተአምር ወደ ማዕከልነት የተቀየረችበት ዳና ማለት የእስልምና ማዕከል በአገር አቀፍ ደረጃ በዚህ አካባቢ ብቻ አይደለም፣ በኢትዮጵያ በአገር አቀፍ ደረጃ ወደ ማዕከል የተቀየረችበት ታሪክ ሀሁ ብሎ ጀመረ። ዳንኤል አወል እንዳልነው 22 ዓመት ነው የቆዩት በእድሜያቸው እዚህ ቦታ ላይ። በሳቸው ጊዜ የታየ ውጤት አለ በዕልሙና ዑለማዎችን የማፍራት። ምክንያቱም የሰሚ ሰሚ የተስማማ ከየአካባቢው መጉረፍ ጀመረ ሰው። ዳና የምትባል ማዕከል ተመስርታለች። ዳና የዕልምና የእውቀት ምንጭ ሆናለች። እዛ የሙስሊሙ ከሊፋ የሆኑ ሻህ አህመድ አደም አሉ እየተባለ እንግዲህ የመጀመሪያው ዙር ጎርፍ መምጣት ጀመረ። አጋጣሚ ይሄ ቦታ እንደምታየው በሶስት ዳንዬዎች የተቋቋመ ነው። በመጀመሪያ ዳንኤል አወል ብለናል መስራቹ። ከዛ ዳንኤል አወል ሲሰናበቱ ደግሞ ዳንኤል ሳኒን መሰረቱ፣ ሼህ መሐመድ ያሲንን እሳቸውን ከሊፋ አድርገው መደቡ። ዳንኤል ሳኒ ደግሞ ከአለፉ በኋላ ሼህ አብዱራሂም ኑር አዲስ ከረም የሚሏቸው ተተኩ። ምክንያቱም ልጃቸው ሼህ መሐመድ ዘይን ያን ጊዜ ለእድሜ አልደረሱም ነበር። ገና ዕልምና እውቀትን እየቀሰሙ ነበረ። ሼህ መሐመድ ዘይን ዳንኤል ሳሊስ የምንላቸው ስለዚህ ዳንይ ሳሊስ ደግሞ ይሄ ሁሉ የተገነባው በሳቸው ዘመን ነው። ማለት ይሄ መስጊድ ካቡ ውሃው የገባውን በሳቸው ዘመን ነው ማለት እንችላለን።
ከዳና ማዕከል ጋር አብረው ተጠቃሽ የሆኑት አንዱ ሼህ ሚስባ ናቸው። በሀገራችን ታዋቂ የሆነው ነቢ ዘይኔ መንዙማ የእሳቸው ድርሰት ነው።
اللهم صل على محمد نبي زيني نبي زيني يا قرة العين. اللهم صل على محمد نبي زيني نبي زيني يا قرة العين. اللهم صل على محمد نبي زيني نبي زيني.
ያዘጋጁ ሼህ ሚስባህ ይባላሉ። የመንዙማውን ክፍል እሳቸው ያዙ ማለት እንችላለን። ልጆች ያሏቸው ሼህ ሚስባህም ከሉባባ ማንን ወለዱ? ሼህ አህመድ ኑርን ወለዱ። አሁን እናያቸዋለን በኋላ። ልጄን እተካለሁ አደራን። ምክንያቱም ሼህ ሚስባህ መካ መዲናን ማየት አልቻሉም ነበር። ስለዚህ በኑዛዜያቸው መንዙማቸው ላይ ምን አሉ? ልጄን እተካለሁ እኔ እንኳ ብሞት አደራ እለዋለሁ ባክኑልኝ ስለ እኔ ብለው አሉት። በኋላ ከልዋቸው ሄደን እናያለን። ሼህ ሚስባህ በጣም ለመካ መዲና ናፍቆት ነበራቸው። በጣም ይወዱ ነበር። መካ መዲና ይናፈቁ ነበር። ሊያውም ምኞታቸው ነበረ። ማለት መዲናን ሄደው የመጎብኘት ፍላጎት ሁልጊዜ በልባቸው ውስጥ ያድር ነበረ። ስለዚህ አዩ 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 ሞከሩና ምንም ተስፋ እንደሌለው ወደዛ ሀገር እንግዲህ ለበይክ አላሉ ማለት ነው። ያንን ቁርጥ የሆነ አቋም ሲረዱ ምን አሉ? እኔ አልተሳካልኝም፣ እንግዳ እንደሳቸው መካ መዲናን የወሰፈ ወይም በዝርዝር ያስቀመጠ እዚች ቦታ ላይ ሆነው ማለት እኛ ያለንባት አሁን ቦታ እዚሁ ይሄ ነቢ ዘይኔ እዚህ ላይ ነው የተጻፈ፣ እዚች ቦታ ላይ እዚህ ሆነው ግን ስለ መካ መዲና ወስፍ ሲሰጡህ በትክክል መካ መዲናን ሂዶ ያየ ሰው ነው የሚረዳው። ልክ እሳቸው እዛ ቦታ ላይ ሆነው ያዩ ነው የሚመስለው። ለምሳሌ የመዲናን ሲነግሩ ምን ይላሉ? አቂቅ ላይ ሲዘልቁ የሚታየው ቁባው ይላሉ። አቂቅ ከፍተኛ ቦታ ነው ከመዲና ወጣ ብሎ እዛ ስትደርስ መዲና ቁባውን ታየዋለህ በሩቁ። እሳቸው አልሄዱም። የነበራቸው ናፍቆት ግን ፍላጎት ሰማህ ታሪኩን ብቻ በመስማት መንትን እንዳለ አስቀምጧል። ሌላው ደግሞ ምን ይላሉ ስለ መካ መዲና? እንደነው ሐረሙ፣ እንደነው መቃሙ፣ ሶፋውና መርዋው መሻል ሐረሙ ሁሉም ያለቅስበት ብሎ ዋኔ ዋኔ ይላሉ። መካን እንዳለ ያስቀምጡልሃል። የጋሩ ሒራን ጋሩ ተውሩን ይሄ ነቢዩ ሰለላሁ ዐለይሂ ወሰለም ሸሽተው ጋራ ውስጥ የገቡበት ከወንድማቸው ከጓደኛቸው ከአቡበክር ጋር ሁነው እንደነው ሷሒቡ ሀድረው አቡበክር ስዲቅ ባለ ኑር ድባቡ ባለ ለማሰንቅ ባለ ኑር ድባቡ የሱ ምን አለ የሱ መናቂቡ በራአት አለ የሱ መናቂቡ እያሉ ይገጥማሉ። ነቢ ዘይን እንዳለ ስታነበው ወስፍ ካሚል እንዳለ ታሪኩን ይሰጡሃል። እዚች ቦታ ተቀምጠው ነው እንግዲህ ሼህ ሚስባህ ይሄን ነቢ ዘይን ሁሉ ነው የደረሱት። በመጨረሻ ግን ተስፋ ሲቆርጡና እድሉ ለበይክ አለማለታቸውን ከተረጋገጠላቸው በኋላ እኔ ሞክሬ የነበረ ለመጣት ለመዘየር ሀገርህን ለነቢዩ ነው ሰለላሁ ዐለይሂ ወሰለም የሚሉት። እኔ ግን ተስፋ የቆረጥኩ ይመስለኛልና አደራ እልሃለሁ ባክሉልኝ፣ እኔ እንኳ ልጄን እተካለሁ፣ እኔ እንኳ ብሞት አደራ እልሃለሁ ባክሉልኝ ስለኔ ማለት እኔ መጥቼ ልትቀበሉኝ አልቻልኩም። ልጄን ግን አሁን ሼህ አህመድ ኑር በኋላ እንዘይራቸዋለን፣ እናያቸዋለን። እዚሁ ነው ያሉት። እዚች ቦታ ላይ ሆነው የጻፉትን ስታነብ ልክ መካ መዲና ሄደው ያንን እየጎበኙ እየዳሰሱ የጻፉት ይመስለዋል። እኔ ተስፋ የለኝም፣ እኔ አልሆነልኝም፣ መጥቼ ማየትም አልቻልኩም አንቱ መዘየር፣ እኔ ግን ልጄን እተካ ይሆናል እኔ እንኳ ብለፍ ማለት ሼህ አህመድ ኑርን ልጄን እተካለሁ እኔ እንኳ ብሞት አደራ እለዋለሁ ባክኑ ስለ እኔ ነቢ ዘይኔ ላይ ሲወስዱ እንግዲህ ይሄ ሁሉ ድርሰት የተሰራበት እዚህ ላይ ይሄ ሁሉ ናፍቆትን የተንገበገቡበት ለነቢዩም ሰለላሁ ዐለይሂ ወሰለም ለእስልምናውም ጥሪ ሆነ። ይሄን አርብቶ አደር ህዝብ እየሰበሰቡ እዚህ የሚሰማ የሚያነበር ህዝብ አልነበረም በአጋጣሚ፣ ምክንያቱም ማንበብ አይችልም። ይሄንን ህዝብ እዚህ እየሰበሰቡ ዲኑንና የነቢዩን ታሪክ ሰለላሁ ዐለይሂ ወሰለም እያሳወቁ እያስተማሩ እዚህ ያሳለፉበት ጊዜ ነበር ማለት እንችላለን።
በአንቱ ይከፈታል የጌታ ረሕመት።
አቅርቦ አጫወተው ሐዩላ የሙት እኩያቶች ታለሁ በአባትም በእናት ያንቱ ሐድራ እኮ ነው የዓሪፍ ጀነት። ነቢ አንቱም መውደድ ነው ለእኛ መድኃኒት። ልጄን እተካለሁ እኔ እንኳ በሞት አደራ ለዋለሁ ባክንልኝ ስለኔ ነቢ ዘይኔ ነቢ ዘይኔ። اللهم صل على አሚን ወሐሰኔ ከፈተው ጋኑን በና አወል መሞት የዘጋነውን ለዳና ደረሳ የደገስነውን ለምድ እየደራረብን ያነጠርነውን የጠማው ይጠጣን አደረግነው በእኔ ነቢ ዘይኔ።
እዚህ ቦታ ላይ 12 የትምህርት አይነት ይሰጥ ነበር። ፊቅሁ ከነመዛቡ ፊቅህ ሻፊ በተለይ ተፍሲሩ ከነ አይነቱ ቋንቋው ግራመሩ ሁሉ አረበኛ ቋንቋ ይሰጣል። እዚህ እሳቸውም አሁንም ነቢ ዘይኔ የአሩሰው ዳና በሚለው መንዙማቸው ላይ 12 አይነት የትምህርት ይሰጥበት ነበር ብሎ ጠቅሰዋል። እዚህ ላይ 12 የትምህርት አይነት ማለት ካሪኩለሙን ስታየው የትምህርት ስርዓቱን ስታየው ናሕው የሚፈልግ እዚሁ ይማራል፣ በላጋ የሚፈልግ እዚሁ ይማራል፣ ሶርፍ የሚፈልግ እዚሁ ይማራል። ሁሉም ከየትም ዓለም የሚመጣ ሁሉ ከየትም አካባቢ የሚመጣ ሁሉ ዒልሙንና እውቀቱን ቀስሞ ተፍሲር ተኸሱስ ማለት በማስተርስ ደረጃ በአሁን ዘመናችን ወይ በዶክተር በ PhD ደረጃ ማለት ነው የሚሰጠው ነበረ። እዚች ዳና ውስጥ እዚች ጫካ ውስጥ እዚህ ጋራ ውስጥ ማለት 12 የትምህርት አይነት ይሰጥ ነበር። ይሄ የትም ዓለም የማታገኘው ነው። ወይም አንድ በፊቅህ ብቻ ሐነፊም ይሁን ሻፊም ይሁን ወይ ማሊክም ይሁን ሊሰጥ ይችላል። ግን የተለያየ ትምህርት አይነት 12 የትምህርት አይነት የሚሰጥበት ቦታ የትም ማዕከል አታገኝም ነበር። ይሄ ግን እዚህ ይሰጥ ነበር።
በሀገራችን በተለያየ አካባቢ በእስላማዊ እውቀታቸው የሚታወቁ በርካታ ታላላቅ አሊሞች በዚህ ማዕከል የተማሩ ናቸው።
እንዳልኩት ከየክልሉ የመጣ ነበር። ለምሳሌ ሼህ ሚስባህ፣ ጌታው ሰይድ አብድራህማን፣ ሼክ አሊ ዩሱፍ ቦረና፣ ሼክ አብድራህማን ራያ፣ ሼክ መሐመድ ሀረር፣ ሼክ ደበሌ፣ ሼክ ደባት፣ ሼክ መሐመድ ሐሰን ቦረና፣ ሼክ ቡሽራ ወሎ፣ ሼክ ሁሴን ዑመር ዋጃ፣ ሼክ እንጥርጥር አልቦረኒ፣ ሼክ ዩሱፍ አዱሪ፣ ሼክ አሊ አዱሪ፣ አሼክ መሐመድ አልቅሌቲ፣ አሼክ ሙሂዲን ዳኒ፣ አሼክ መሐመድ አልከሲ፣ አሼክ አደም አልቀጥጣይ፣ አሼክ አሊ መንታ፣ አሼክ ዋጃ። እነኚህ ሼኾች እንግዲህ ከዳንኤል አወል ዕልምና ሼክ አሊ መንታ፣ ሼክ መሐመድ ሀረር፣ ሼክ ዒሳ ቀጥበሪ በቀጥበሪ ሼክም እዚህ ደርሶባቸዋል። ሼክ ቡሽራ አልኢብሪቲ የኢብሪቲ ሼክ የአብሪት ሼክ እነኚህ ሁሉ ዳንኤል አወልን ደርሶባቸዋል። እዚህ መጥተው ከሳቸው እንደጀመሩ በማን ጋር ጠቃለሉ ትምህርታቸውን? በዳንኤል ሳኒ። ሼክ መሐመድ ያሲን ደግሞ ሌሎች ዑለማዎች አፈሩ። ማንን አፈሩ? ሼክ ሰይድ ኢብራሂም ጫሊ፣ ሼክ አደም ዩሱፍ ወረባቦ። አደም ዩሱፍ ማለት የነሼህ ወሮዋዩ የሚባሉት ናቸው። ወሮዋዩ ማለት ከባቴ ቀጥላ የነበሩ ናቸው። ሼህ አደም ዩሱፍ እጅግ በጣም የታወቁ ትሁት ሼክ ነበሩ። እንደዚሁ ሼህ ማሕሙድ ሐሰን ቦረና ከቦረና የመጡ ሼህ ማሕሙድ ሐሰን ይባሉ ነበሩ። ሼክ አሊ ዩሱፍ ዱራ፣ ሼክ ሰይድ ጉራጌ፣ ሰይድ ቡሸራ ቀጥበሪ የቀጥበሪ ሼክ፣ ሼክ ኢሳ ቀጥበሪ እሳቸውም እሳቸው ላይ ቀርተዋል በአጋጣሚ። ሼክ ወዳ የወዳው ሼክ ወረባቦ፣ ሼክ አማን አምባ፣ ሼክ ተውፊቅ ጎጃም፣ ሼክ ማሕሙድ ከንዝ፣ ሼክ አብድራሂም ከረም የከረሙ ሼክ አብድራሂም ኑር አዲስ የሚባሉት፣ ሼክ መሐመድ አወል ጨርጨር፣ ሼክ ሰይድ ጎጃም፣ ሼክ ተውፊቅ። እንግዲህ የዳንዬ ሳኒ ደግሞ ብዙ ናቸው። ሼክ አብድራሂም ኑር አዲስ ብለናል። ሼክ መሐመድ ዘይን ዳንዬ ሳሊስ የምንላቸው፣ ሼክ አሕመድ ሲራጅ ጮለዳማ፣ ሼክ ጅስር አማኒ፣ ሼክ መሐመድ ሼክ ወዳ፣ ሼክ አብዱልዋሃብ፣ ሼክ መሐመድ አወል ዞብል፣ ሼክ መሐመድ መኪን ጫሊ፣ ሼክ ጫሊ ሰይድ ኢብራሂም የጫሊው ሼክ ራሳቸው ከዚሁም ቀርተው ጦሪቃም ከዚሁ ነው የወሰዱት። ሼክ አብዱ ጀበል ሙርሳ፣ ሼክ መሐመድ ሚያአዋ፣ ሼክ አብዱ ከረም ዱሪ፣ ሼክ አሕመድ አልሃዲ፣ ሼክ ኑር ሁሴን ባሊ እሳቸው ላይ ቀርተዋል ይባላል። ሼክ ዳውድ ማርየ፣ ሼክ ቧበድር ዘማን፣ ሼክ ወዳኡ ሊንጎ፣ ሼክ ሐጂ የበድር ዘማን፣ ሼክ ወዳኡ ሊንጎ፣ ሼክ ሐጂ ሳኒ ሐቢብ፣ ሼክ ሰዒድ ኢብራሂም ጮሌ ዳማ፣ ሼክ ዑመር ተውፊቅ፣ ሼክ ገነቲ፣ ሼክ አብዱልቃድር ጅሌ የሚባሉ እነኚህ እንግዲህ ማን ጋር የቀሩ ናቸው? ሼክ ዳንይስታኒ ከሼክ መሐመድ ዜን ሼክ መሐመድ ኑር ኢማሙ 60 ዓመት ያህል ኢማም ሆነው እዚህ የነበሩ የዛሬ 4 ዓመት 5 ዓመት ነው ባልሳሳት ያረፉት። ከዚህ 60 ዓመት ኢማምም ሼክም ሆነው አቅሪ ሆነው ሼክ መሐመድ ኑር እዚህ የቆዩ ነበሩ። ሼክ መሐመድ ሐጂ፣ ሼክ አሕመድ ኑር፣ ሼክ መሐመድ ኑር ጭሳ፣ ሼክ አደም ሰዶሜ፣ ሼክ ሰይድ ሐሰን ሽፋ። በአጋጣሚ ሼክ ሰይድ ሐሰን ሽፋ ከዚህ ሀገር ሂደው መካ ውስጥ ሷሌህ ቢን ሑመይድ የሚባለውን ኢማሙን የሐረሙን ኢማም ያስተማሩ ያሰለጠኑ እሳቸው ነበሩ። ከዚህ ከዳና ነው የሄዱት። ከዛ ሼክ መሐመድ አደም ቦረኔ፣ በአጋጣሚ መሐመድ አደም ቦረኔ በአሁኑ ጊዜ መካ ውስጥ ተአምረኛው አስደናቂው ዓሊም የሚባሉት 28 ድርሰት የደረሱ ሱነን ነሳኢን የሚባለው አልባኒ እንኳ ያልቻለውን ሸርሕ ያደረጉ ተአምረ በዛሬው ጊዜ ሐረም ውስጥ ብቸኛ ወንበር ተሰጥቷቸው አቅሪ ሆነው የሚገኙ የሼህ መሐመድ ዘይን ደረሳ ናቸው። በአጋጣሚ ሼህ መሐመድ ዘይን ከሞቱ በኋላ ነው ካረፉ በኋላ ነው ተነስተው ወደዛ አካባቢ የሄዱት። ስለዚህ ሼህ መሐመድ ዘይን ያፈሯቸው ማዕሊሞች ቀላል አይደለም። ሼህ አብደላ ድሪስ አሁን አዲስ አበባ በህይወት አሉ። በ1395 እንደ ሂጅራ አቆጣጠር በሼህ መሐመድ ዘይንም ከዚህ ዓለም በሞት ተለይተው እዚቹ መንደር አካባቢ ተቀበሩ።
ዘይኑ ነቢ ዘይኑ ነብዬ ዘይኑ ነቢ ዘይኑ ነብዬ የሀቢቢ አሰላም አለይኩም ዘይኑ ነቢ ዘይኑ ነብዬ።
ታሪካዊው የኢትዮጵያ እስላማዊ ማዕከል ቅርሶቹ በተገቢው መልኩ እየተጠበቁም አይደለም።
እድሉ ሆኖ ደግሞ ለመሀይምነት ለኋላ ቀርነት የተጋለጠበት ዘመን ነበር ማለት እንችላለን። ይሄ ባለበት ሁኔታ የሚሰማ እንጂ የማያነብ ህብረተሰብ ነበር የያዘው። አርብቶና አርሶ አደር ነው። የተማረ አካል አልነበረም። ያን ያልተማረ አካል እምነቱን እንዳቅ፣ ታሪኩን እንዳቅ፣ የነቢዩን ሰለላሁ ዐለይሂ ወሰለም ሲራ እና ምልክታቸውን እንዳቅ ተብሎ የገጠር ዑለማዎች ትልቅ ሚና ተጫውተዋል። ለዚህ ብሎ ኒዛም አልኺላፋ ምነው ተጠባባቂ ኃይል ኃላፊ ስንል በፈቂ ሐሽም ሀረር ነው የጀመረው። ፈቂ ሐሽም ደግሞ ለሼህ አሕመድ ቢን ሳሌሕ አርጎባ አስተላለፉ። ፈቂ ሐሽም ደግሞ አርጎባ ለሼህ አሕመድ ቢን ሳሌሕ ታስተላለፉ በኋላ ሼህ አሕመድ ቢን ሳሌሕ ለፈቂ ዙበይር እዚህ መንደር የነበሩ ለሳቸው አስተላለፉ። ፈቂ ዙበይር ለሼህ መሐመድ ሻፊ ንጉሲ አስተላለፉ። ሼህ መሐመድ ሻፊ ንጉሲ ለሰይድ ፈቂ ዙበይር ለሼህ ፈቂ ዙበይር ልጅ ለሳቸው አስተላለፉ። ሼህ ሰይድ ፈቂ ዙበይር ደግሞ ለጀማልዲን አልአንይ ያስተላለፉ። ጀማልዲን አልአንይ የመጡበት ዘመንና ኃላፊነቱን የተረከቡበት ዘመን እጅግ በጣም ፈታኝና አደጋ ጊዜ ነበር ማለት እንችላለን። አንይም ላይ ያተኮረው ለዚህ ብሎ ነው። ይሄ ሁሉ አልፎብናል፣ ያለፈ ታሪክ ስለሆነ ከዚህ ይሄንን እንዴት ኃላፊነት በአሁኑ ጊዜ ምን መወጣት አለበት? አሁን ያለው ወጣት አሁን ጊዜ የሚታዩ አደጋዎች አሉ፣ በግልጽ የምንነጋገርበት። አንደኛ የኔ የገጠር ዑለማዎችን ታሪክ ተርጉሞ አሁን ምናልባት ሼህ መሐመድ ዜን ዳኒ ሳሊስን መክተባ አይተህ ይሆናል። መጽሐፋቸው በምን ሁኔታ ላይ ያለ አይጥ እየበላው ቅርሱ እየጠፋ እየበሰበሰ ነው ያለው። የሚንከባከበውና የሚጠብቀው እንኳ አካል የለም ማለት እንችላለን። ይሄ አንዱ አደጋ ነው። ቅርስና ታሪኮች እየጠፉ ነው። ይሄ አንዱ። ሁለተኛ እነዚህ ሰዎች ያ ይዘውት የነበረው ህብረተሰብ የሚሰማ እንጂ የማያነብ ህብረተሰብ ነው። በአጀም አድርገው ጽፈውታል። አጀም ማለት ፊደሉ አረበኛ የሆነና በአካባቢው ቋንቋ፣ ያም ደግሞ በምን አይነት ነገር ያንን የሚያነባውም እየጠፋ ነው። ሌላው ደግሞ በመንዙማ መልክ አድርገው ሲራውን የነቢዩን ሲራ ህዝቡን ሲያስተምሩ እያንዳንዱ ድርሰት ራሱን የቻለ ዜማ አለው። ዜማውም እየጠፋ ነው። ስለዚህ ሶስት አደጋዎች አሉ። ታሪኩን የሚነግርም እየጠፋ ነው። የሚንከባከብ ቅርሱንም እየጠፋ ነው። አጀሙን የሚያነባው እየጠፋ ነው ያለው። ከዛ ቀጥሎ ደግሞ ዜማው እየጠፋ ነው ያለው። ይሄ ባለበት ሁኔታ ላይ ምንድነው ሌላው ቀርቶ እኮ አሁን ከዛ ቀጥሎ ደግሞ የተማረው አካል አሁንም ተሰባስቦ ነጋዴውም ቢፈልግ ከአላህ ከሰጠው ገንዘብ ለዚህ field ብሎ የሚያሰማራበት፣ የዩኒቨርሲቲ ተማሪዎች በተለይ paper ኣቸውን የሚሰሩበት መጓጓዣቸውን ፈንድ እያደረገ፣ ነጋዴው ገንዘብ ያለው በዚህ ተሳትፎ እያደረገ የቤት ስራ የሚሰራበት ጊዜ ላይ ደርሰናል ማለት እንችላለን።
የአገራችን እስላማዊ ማዕከል ተደርጎ የሚታሰበው ዳና መስራቹ ሼህ አህመድ አደም፣ በኋላም ሼህ መሐመድ ያሲን፣ በመጨረሻም ሼህ መሐመድ ዘይን ከህልፈተ ህይወት በኋላ ቀድሞ ጓጉር ተብሎ የሚታወቀው መንደራ ነበር የተቀበሩት። እዛ ማዶ የምናየው ስፍራ ነው።
ዘይኑ ነቢ ዘይኑ ነብዬ ዘይኑ ነቢ ዘይኑ ነብዬ የሀቢቢ አሰላም አለይኩም። ዘይኑ ነቢ ዘይኑ ነብዬ ዘይኑ ነቢ ዘይኑ ነብዬ የሀቢቢ አሰላም አለይኩም። የነቢያት ሁሉ አውራ ላረጎት ከፍጡራን ሁሉ መርጦ ላላቆት ምስጋና ይድረሰው በቀን በሌት።